አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ውድ ወንድሞችና አባቶች፣ እህቶችና እናቶች፣ ቁርአንን አይተነዋል ወይ? ዛሬ ከፍተነዋል ወይ? አንብበነዋል ወይ? ይህ ቁርአን ዝም ብሎ ተራ መጽሐፍ አይደለም። የሰው ልጅ የአደም ዘር መመሪያ ነው። የልብ ብርሃን ነው። እንዲሁም ደግሞ የሰላም ሁሉ ምንጭ ነው። በተለይ አሁን ባለንበት ሰዎች በጣም busy በሚሆኑበት ዓለም ሰላምን ማግኘት ከፈለግን ቁርአንን ከፍተን ልናነበው ይገባል። ቀናቸውንም መንገድ መመራት የምንፈልግ ከሆነ ቁርአን ጋር ያለንን ትስስር ልናስተካክል ይገባል። አላህ ስብሐነሁ ወተዓላ በሱረቱ ኢስራ ቁጥር 9 ምን ይለናል? إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا عظيما ይላል። ይህ ቁርአን يهدي للتي هي أقوم ለትክክለኛው ለቀናቻው መንገድ ወደ ጀነት ለሚወስደው ዘላለማዊ የሆነ ስኬትን መድህንን ወደሚያስገኘው መንገድ ይወስዳል። ወይበሽር አልሙእሚኒን በቁርአኑ አምነው በአላህ አምነው በረሱል ስ ሰለም መንገድ አምነው የሄዱትንም ደግሞ ለማበሰር ማለት ነው። አለዚነ ያዕመሉነ ሷሊሓት እነዚያ የሚበሰሩት ሙእሚን የሚባሉት መልካምንም ስራ የሚያስከትሉ ቁርአኑን ተከትለው ማለት ነው። አነ ለሁም አጅረን ዐዚማ ትልቅ በጣም የሰው ልጅ ሊያስበው ሊያስተነትነው የማይችለው የሆነ ምንዳን አዘጋጅተንለታል ጀነትን ማለት ነው። አላህ ሱብሓነሁ ወተዓላ እንደዛ ይላል ማለት ነው። ቁርአንን ማንሳት ሂዳያን ይሰጣል፣ ቀናቻ መንገድ መመራትን ይሰጣል። ያ ደግሞ ስኬትን ያመጣልናል ማለት ነው። እያንዳንዷ የቁርአን አያ ታስተምራለች፣ እንድናስተነትን እድሉን ትሰጠናለች፣ ወደ ተግባርም ታነሳሳናለች ማለት ነው። ስለዚህ አንዲትም አያ ብትሆን ለአላህ ብለን ልባችንን ኢኽላስ እንዲሞላው አድርገን የእሱን ፊት ፈልገን ብንት ልናነብ ይገባል በየዕለቱ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም أشرف الخلق ለሰው ልጅ አዛኝ የሆኑት ነቢይ خيركم من تعلم القرآن وعلمه ይላሉ። ከእናንተ ውስጥ በላጭ ብሎ ማለት ቁርአንን የተማረና ያስተማረ ነው። ስለዚህ እንማር፣ አንዲት አያ ብትሆን እንውሰድ፣ ትርጉሙን እንፈልግ፣ search እናርግ፣ እናስተንትን፣ ተፍሲሩን እንመልከት። ቁርአን ቀናችንን እንዲመራው እንፍቀድለት፣ እንድንመራበት ነው የመጣልን ብርሃን ነው ማለት ነው። እናስተንትንበት፣ እርምጃ እንውሰድ። በህይወታችን ውስጥ ቁርአን የሚያዘውን ነገር ለማስገባት ጥረት እናድርግ። ልባችን በቁርአን ቅርጽ እንድትይዝ እናድርጋት። أحبتي الكرام አላህ ስብሓነሁ ወተዓላ ቁርአንን ለማስታወስ ምን ያክል ግር እንዳደረጋት ሲናገር ولقد يسرنا القرآن للذكر فهل من مدكر ይላል። ቁርአንን ለማስታወስ ምቹ አድርገን አወረድናት፣ የሚያስታውስ ከእናንተ ውስጥ አለ እንዴ ብሎ ይጠይቃል ማለት ነው። ስለዚህ ትንሽም ደቂቃ ብትሆን ወስደን ቁርአንን እናንብበው፣ እናስተንትነው፣ መመሪያውንም ለሰዎች እናድርስ፣ እናጋራ። በዛ መንገድ ቁርአን ህይወታችንን በብርሃን እንዲሞላው እናድርግ። አንድ አያ በአንድ ቁጭ ብለን ስናነብ ትልቅ የሆነን ማስተንተን ተጨማሪ የሆነን ሂዳያ እናገኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።